በመጽሐፍ ቅዱስ ላይ ከተጻፉ አሳዛኝ ታሪኮች መካከል አንዱን ታሪክ ዛሬ እናያለን። በጣም እጅግ በጣም የሚያሳዝን ታሪክ ነው እና ይህም ታሪክ ደግሞ የተፈጸመው በዳዊት ዘመን፣ ማለትም ዳዊት ንጉሥ ከሆነ በኋላ በዳዊት አማካኝነት የተፈጸመ እግዚአብሔርን በኃይል ያስቆጣ ኃጢአት ነው። በዳዊት ቤት ላይ ደግሞ ታላቅ የሆነን ቁጣ፣ የዳዊትን ስልጣን እስከ መነቅነቅ የደረሰ፣ የዳዊት ልጆችን እርስ በርስ ጭምር ሰይፍ ያማዘዘ፣ በጣም ከባድ የሆነ መዘዝን ለዳዊት ያመጣ፣ ደጋግሞ ደጋግሞ የዳዊትን ልብ ያወረደ፣ የዳዊትን ልብ በሐዘን ውስጥ እንዲያልፍ ያደረገ ጉዳይ ነው። ዳዊትን እንደምናውቀው በእግዚአብሔር በጣም የተወደደ እንደነበረ ብዙ ጊዜ በመጽሐፍ ቅዱስ ክፍል ውስጥ ተጠቅሷል ወይም ደግሞ ተጽፎለታል። ዳዊት በተደጋጋሚ ብዙ ጥፋት ቢያጠፋም ነገር ግን ቶሎ የሚመለስ ልብም ስለነበረው በእግዚአብሔር የተወደደ እንደሆነ፣ እግዚአብሔርም ደግሞ መንግስቱ ለዘላለም የምትጸና እንደምትሆን በነቢዩ ናታን አማካኝነት ተተንብዮለት የነበረ ሰው ነው። ይህ ትንቢት ከተተነበየለት በኋላ፣ በናታን ብዙ ቃል ኪዳን ከተደረገለት በኋላ ነው ግን ይህንን ኃጢአት ያደረገው ወይም ደግሞ ይህን የጭካኔ ኃጢአት የፈጸመውና ለዚህም የጭካኔ ኃጢአቱ እጅግ በጣም ከባድ ከባድ የሚባል ዋጋ እንደከፈለ ነው በዚህ የመጽሐፍ ቅዱስ ክፍል ውስጥ የምናየው ማለት ነው። እና ዳዊት በዚህ መጠን እዚህ ሰው ላይ የጨከነበት ሁኔታን ሳስብ በጣም ነው የሚገርመኝ። ምክንያቱም ዳዊት በቀንና በማታ እሱን ለማጥፋት ለመግደል ነፍሱን ይሹ የነበሩት እንዲሁም ያሳዱት የነበሩ ሰዎችን የእነሱን ክፉ ማየት አይፈልግም ነበር። እግዚአብሔር ከአንዴም ሁለት ሶስቴ ሳኦልን አሳልፎ ሰጥቶት ያንን ሊያደርግ አልፈለገም ነበረ። በሳኦል ላይ እንኳን የመጨረሻውን ሰይፍ የመዘዘውን ሰው እንኳን በራስ ላይ ይሁን ደም ብሎ እሱንም አጥፍቶታል። ማለት በተቀባ ላይ እንዴት እጅን ታነሳለህ ብሎ እንዲገደል አድርጓል። ከዛም በኋላ ደግሞ የሳኦል ልጅ ኢያቡስቴንም የገደሉትን ሰዎች፣ ማለት ዳዊትን ያስደስታል ብለው የኢያቡስቴ አማካሪ የነበሩ ናቸው እና የኢያቡስቴን ጭንቅላት ቆርጠው ወደ ዳዊት ጋር ወሰዱና ነፍሴ የምትሻውን ሰው ይዘንልህ መጥተናል፣ ገለነዋል ብለው ሲያሳዩት እነሱንም ደም አፍስሳችኋልና ይህ ደሙ በእናንተ ላይ ይሁን ብሎ እነሱንም አስገድሏል። ከዚህም አልፎ ደግሞ አንድ ናባል የተባለ ብዙ በጎች ብዙ ፍየሎች የነበሩት አንድ በዛ ዘመን ሀብታም የሚባል ሰው ነበረ። የእሱን በግ ጠቦቶች ሁሉ ሲጠብቅለት ነበር። በበረሃ አንዳች እንኳን እንዳይጎድል ይጠብቁለት እንደነበር ያሳያል። ምንም እንኳን ናባል ደግሞ ጥሩ ምስጋና ወይም ጥሩ ምላሽ ለዳዊት ባይኖረውም፣ ታዲያ ለዳዊት መልካም ያልነበሩ ሰዎች፣ በዘመናቸው ሁሉ የዳዊትን ክፉ ይፈልጉ ለነበሩ ሰዎች ዳዊት ቸርነትን ሲያደርግ ለነሱ ሐዘኔታ ሲሰማው ያየንበት እንዴት ነው ታዲያ ለዳዊትና ለመንግስቱ እንዲሁም ለእግዚአብሔር ቀናት የነበረው ታማኝ አገልጋይ የነበረ ሰው ላይ እንደዚህ አይነት ጭካኔን ያደረገው በምን ምክንያት ነው? ደግሞ የሚያስገርመው ከበፊቱ ይልቅ የኋለኛው የከፋ ነው የሚሆነው። ምክንያቱም ይህን ሁሉ ነገር ያደረገው ዳዊት የገዛ ስህተቱን የገዛ የራሱን ኃጢአት ለመሸፈን የሄደበት መንገድ ነውና ይህን መንገድ ደግሞ እግዚአብሔር ተመልክቶት ነበረ። እግዚአብሔር አይቶት ነበረ። ለዚህም ደግሞ እግዚአብሔር እጅግ በጣም በጣም ከባድ የሆነ ቅጣትን ነው ዳዊትን ሲቀጣው የምናየው። እጅግ በጣም ከባድ ቅጣት፣ ያም አንድ ጊዜ ብቻ ሆኖ የሚያልፍ አልነበረም። ረጅም ዓመታት ሁሉ ውስጥ የተፈጸመ ቅጣትን ነበር የተመለከትነው። እግዚአብሔር በጣም አዝኖበት እንደነበረ የሚያሳይ የመጽሐፍ ቅዱስ ክፍል ነው። እስኪ የታሪኩን አጀማመር አብረን እንየው። የታሪኩ ጅማሬ እስራኤሎች ከፍልስጤም ጋር ጦር ሜዳ ላይ ወይም በጦርነት በነበሩበት ጊዜ የተከሰተ ነው። በዚህ ጦርነት ጊዜ ላይ ዳዊት በቤተ መንግስቱ ነበረ። እናም በሰገነቱ ይመላለስ ነበር ይላል የመጽሐፍ ቅዱስ ቃል ስናነብ። እየተመላለሰ ሳለ እንደ አጋጣሚ አንዲት ሴት ስትታጠብ ያያታል፣ ይወዳታል። ምክንያቱም ደግሞ መጽሐፍ ቅዱስ ስለ እሷ መስክሯል። ስለ ሴቲቱ መልከ መልካም ነበረች ይላልና ይወዳታል። ከዚያ በኋላ ጋሻ ጀግሮችን ጠርቶ ስለ እርሷ ይጠይቃል ያለውን ነገር። የኦሪዮ ሚስት እንደሆነች ይሰማል። ባሏ በጦር ሜዳ እንዳለ ይነገረዋል። ያስጠራትና ከዚያም አብሯት ይተኛል ማለት ነው። ይህን ከሆነ ከረጅም ጊዜ በኋላ ይህች ሴት መልሳ ወደ እርሱ መልእክተኛ ትልካለች፣ እንዳረገዘች ትነግሯለች። ይህን ወሬ በሰማ ጊዜ ዳዊት ባሏ ኦርዮ ከጦር ሜዳ እንዲመጣ ያዛል። ባሏ ኦርዮ ከጦር ሜዳ ከመጣ በኋላ ያስጠራው ከጦር ሜዳ ወሬ ሊሰማ እንደፈለገ አድርጎ ያስጠራዋል ማለት ነው። ከዚያም በኋላ ወደ ቤቱ ገብቶ እንዲተኛ ዳዊት ያዟል ኦርዮን። ነገር ግን ኦርዮ ይሄንን አላደረገም። እዚያው ካሉት ከዳዊት ጋሻ ጃግሬዎች ጋር፣ ከዳዊት ወታደሮች ጋር እቤቱ ሳይሄድ እዛው በደጅ ያድራል ማለት ነው። ከዛ በንጋታው ዳዊት ሲሰማ እዛው ማደሩን ድጋሚ አስጠርቶ ይጠይቀዋል። ለምን ወደ ቤት አልሄድክም? ኦርዮም ይመልስለታል። እንዴት የእግዚአብሔር ታቦት ወደ ማደሪያው ሳይመለስ በውጪ በድንኳን ውስጥ እያለ፣ የእስራኤልም ሕዝብ በሜዳ እያለ፣ እንዲሁም ደግሞ ጠላቶቹን ሳይሸንፍ ሳይረታ እንዴት ወደ ቤቴ ገብቶ መተኛትና መብልን መብላት ይሆንልኛል ብሎ ይመልስለታል። ከዚያም በኋላ ዳዊት እንደገና በንጋታው ኦርዮንን ያስጠራና ግብዣ ያደርግለታል። ይህንን የሚያስበው ኦርዮንን አስክሮት ወደ ቤቱ እንዲሄድ ነበር። ግብዣ ያደርግለታል። ኦርዮንን ያሰክሯል። ካሰከረው በኋላ ወደ ቤቱ እንዲሄድ ይነግረዋል። ከዚያም በኋላ ኦርዮ አሁንም ድጋሚ ወደ ቤቱ አልሄደም። እዛው ከወታደሮቹ ጋር ሳይሄድ ከዳዊት ጋሻ ጃግሬዎች ጋር ያድራል። ከዚያ ይህንን ባወቀ ጊዜ ዳዊት አንድ በጣም ከባድ ውሳኔን ይወስናል። ይህም ኦርዮንን ማስገደል፣ እንዴት ማስገደል እንዳለበት ያስባል። ከዚያም በኋላ እጅግ ክፉ ነገር አሰበ። በሚገርም ሁኔታ ኦርዮን የራሱን የመሞቻ ትዕዛዝ በገዛ እጁ ይዞ ነበረ ወደ ጦር ሜዳ የሄደው። ወደ ጦር ሜዳ ሄዶ ለኢዮአብ ይሄንን ደብዳቤ ይሰጠዋል። ይህም ደብዳቤ ምን ነበር የሚለው? እጅግ ብርቱ ሰልፈኞች ባሉበት፣ ማለትም በጠላት side እጅግ በጣም ብርቱ ሰልፈኞች ባሉበት ግንባር ከፊት አሰልፈው፣ ኦርዮንን ከፊት አሰልፈው በዚያም ተመቶ እንዲወድቅ። ያ ብቻ አይደለም፣ በጣም በሚገርም ሁኔታ በዚያ ቦታ እንዲሰለፍ አድርገውና እናንተ ሽሹ ይላቸዋል። ሽሹ ወደ ኋላ። ኦርዮን ከፊት ካደረጉ በኋላ ጦሩ ድጋሚ እንዲሸሽ እንዲመለስ፣ ይህም ኦርዮን በቀጥታ እንዲገደል ማለት ነው። እና ይህን ትእዛዝ ይሰጣል። ይህን ትእዛዝ መልሶ በኦርዮን እጅ ነው በዛ ጊዜ ለዳዊት የጦር መሪ ለነበረው ለኢዮአብ የተላከው ማለት ነው። ከዛ ኢዮአብም ይህንን ነገር ያስፈጽሟል። ከዛ ኦርዮ ይሞታል። በዚህ ጊዜ ነው የእግዚአብሔር ቁጣ በኃይል እንደነደደ የምናየው። እግዚአብሔር በኃይል በዳዊት ላይ ይቆጣል። ከዚያም ዙፋኑን እስከሚነቀንቅ ድረስ በቤት ውስጥ ሰይፍ እንዳይጠፋ እርስ በርስ በልጆቹ መካከልም ጭምር ሰይፍን የሚሆንበትን፣ ሰይፍ የሚማዘዙበትን ከባባድ ቅጣትን ዳዊት የተቀበለው ከዚያ በኋላ ነው። የመጀመሪያውን ቅጣት ያገኘው ኦርዮ ከሞተ በኋላ ዳዊት የኦርዮን ሚስት ቤርሳቤህን ያስጠራታል እና ሚስቱ ያደርጋታል። ከዚያ የተወለደለት ልጅን እግዚአብሔር ይቀስፈዋል። እግዚአብሔር ከቀሰፈ በኋላ ለ7 ቀን ያህል በእግዚአብሔር ፊት በጾምና በሐዘን ሆኖ በእግዚአብሔር ፊት ዳዊት እንዳሳለፈ እናነባለን። ግን እግዚአብሔር ልጁን ቀሰፈው። ከዚያ በኋላ ዳዊት እንደገና በረታ፣ ተነሳ፣ normal ህይወቱን እንደቀጠለ እናያለን። ከዚያም በኋላ ግን አላበቃም ነበር ይህ ቅጣቱ። ከብዙ ዓመታት በኋላ ደግሞ የመጀመሪያ ልጁ አምኖን እህቱን ማለትም የአቤሰሎምን እህት ትዕማርን ያስነውራታል። ይህን በሰማ ጊዜ ዳዊት እጅግ እጅግ በጣም አዘነ። አምኖን የመጀመሪያ ልጁ ስለሆነ አሳልፎ መስጠትን አልፈለገም ነበረ። እንደገና ደግሞ ልጁ ትዕማርም በእንደዚህ አይነት ጉዳት ውስጥ በማለፏ በኃይል በሐዘን ውስጥ እንደነበረ እናያለን። ያን ጊዜ ደግሞ ካለፈው በኋላ ደግሞ ድጋሚ ከ2 ዓመታት በኋላ ደግሞ አቢሴሎም በልቡ ቂም ይዞ ነበርና ይህን ቀን ይጠብቅ ነበርና ንጉሳዊ ግብዣን ያዘጋጃል። ወንድሞች ሁሉ በዚያ እንዲገኙ ያደርጋል። ሁሉም እንዲመጡ ያደርጋል። በዚያ ግብዣ ላይ ደግሞ ወንድሙን አምኖንን ይገድሏል። የእህቱን በቀል ደግሞ ይበቀላል። በዚህ ጊዜም ድጋሚ የዳዊት ልብ ይሰበራል። ስለ ሞተው አምኖን ስለ በኩር ልጁም ያዝናል። እንደገና ደግሞ አቢሴሎም እሱን ካጠፋ በኋላ ስደት ላይ ነበር፣ ተሰዶ ነበርና ቆይቶ ደግሞ ድጋሚ ስለ አቢሴሎምም መጨነቅና ማዘን ጀመረ። አቢሴሎም ከተሰደደበት ቦታ ደግሞ ድጋሚ ወደዚያው እንዲመለስ ያደርገዋል። ከተመለሰም በኋላ ከቆይታ በኋላ እንደገና ደግሞ አቢሴሎም በእስራኤል ሁሉ ፊት ደግሞ ያማረ ውብም ስለነበረ ወደ ዳዊት ጋር የንጉስን ምክር ፈልገው የሚመጡ ሰዎችን በመንገድ እየተገናኘ የተለያየ ምክርን ይሰጣቸው ነበርና በኋላ ላይ ደግሞ አቢሴሎም መልሶ በዳዊት ላይ ያምጻል። የዳዊትን መንግስት ለመቀማት እስከሚደርስ ድረስ ብዙ ተቀባይነትን ያገኛል በህዝቡ። በዚህ አማካኝነት ደግሞ ዳዊት ስልጣኑን ለማስጠበቅ ሲል መልሶ ሰይፍን በገዛ ልጁ ላይ ያደርጋል እና እነዚህንም የመሳሰሉ ትልልቅ የሆኑ ቅጣቶችን ዳዊት ደግሞ ያኔ ለሰራው ጥፋቱ ተቀብሎበታል። እግዚአብሔር በዳዊት ላይ ይህን ያህል ትልልቅ የሆኑ ቅጣቶችን እንዲያደርግበት ያደረገው ነገር ምንድን ነው? በአጠቃላይ በዚህ መጽሐፍ ቅዱስ ላይ የምንማረው ወይም ደግሞ የምንረዳው ነገር ለእግዚአብሔር ታማኝ ሆኖ በሚያገለግሉ ሰዎች ላይ የተለያዩ ሴራን፣ የተለያየ ክፋትን፣ እንዲሁ በጥላቻ ተነስቶ የሚደረግ ኃጢአት፣ በእነሱ ላይ የሚደረግ መግፋትን እግዚአብሔር ምን ያህል እንደሚበቀል፣ ማለትም ደግሞ ጥልቅ በሆነ ቅጣት ወይም ትልቅ በሆነ ቅጣት ምላሽ እንደሚሰጥ፣ እንደሚመልስ ነው የምንማርበት።